ሃይማኖትን የመንግስት የማህበረሰብ ብቸኛው ትልቁ የማይነካው የማይደፈረው የማይጠየቀው አርጎ ማጽናት፣ ሌሎች subordinate ያነሱ inferior ሆነው እንዲኖሩ ማድረግ መፈለግ እስልምና የበዛባቸው አካባቢዎች፣ ክርስትና የበዛባቸው አካባቢዎች፣ Judaism የበዛባቸው አካባቢዎች ወይም ካቶሊክ የበዛባቸው አካባቢዎች አለ። ሁሉም ጋር አለ። ግን አደገኛ ነው፣ አደገኛ ነው። አሁን ስልጣኔ ተቀይሯል። ለምሳሌ UAE ብትወስዱ የ UAE መንግስት የኢትዮጵያን ኦርቶዶክስ church፣ የእስራኤልን synagogue የሆነ church፣ የእስልምናን ትልቅ grand mosque፣ የሂንዱይዝም የህንድም አላቸው እንደ church ነገር እንደ mosque ነገር እንደሱ መደዳውን መሬት ሰጥተው አግዘው ያሰራሉ። ለምን ሲባሉ መቻቻልን ልጆቻችን ክርስቲያን ባይሆኑም church እያዩ ማደግ አለባቸው። ምክንያቱም UAE ተወልዶ ሰው UAE ላያድግ ይችላል፣ UAE ላይሞት ይችላል። UAE ተወልዶ አሜሪካ ሲሄድ church ሲያይ የሚደናበር መሆን የለበትም። ዓለም የ church ም የመስጊድም የሂንዱ መጸለያ ቦታም ናት። ሁሉንም እያየ እየተማረ መሄድ አለ። መሆን ብቻ ሳይሆን ማወቅ አለበት። በአቡዳቢ ምድር ለኛ ለኦርቶዶክስ church በሺህ የሚገመት ሄክታር ሰጥተውናል። እኛ እንደ መንግስት የደህንነት ጉዳይ ይዞን ነው እንጂ ምርጥ ምርጥ ቸርቾች መገንባት አለብን። ምርጥ ምርጥ መስጊድ መገንባት አለብን። እኛ ለምን በእኛ መስጊድ ውስጥ በእኛ church ውስጥ story ይሰራል። ግብጽ በቅርቡ ሄጄ ባየሁት ጥቂት ሰዎች ሄደው አይተዋል። አዲስ ካፒታል እየገነቡ ነው። እዛ ውስጥ አንድ ትልቅ church ና አንድ መስጂድ ሰርቷል የግብጽ መንግስት። በጣም የሚያስቀና መስጂዱ ብዙ room ኦች አሉት። ታች ላይ room ኦች በጣም ሰፋ ያሉ room ኦች አሉት። በእያንዳንዱ room ውስጥ ከቁርአን ላይ Egypt የሚል አያ የትኛውም አያ ካለ በየጁዙ በ30ውም ጁዝ ስለ ቁርአን የሚወራው ስለ ግብጽ የሚወራው ነገር ቤት ውስጥ አለ ተቀርጾ። ማንም ቱሪስት መጥቶ የትም ዓለም ሙስሊም ያን ቦታ ከጎበኘ ግብጽና አላህ የተለየ ነገር አላቸው፣ በቁርአኑ ስንት ተጠርቷል ብሎ ያስባል። በፍርዓውን ምክንያትም ቢሆን ብዙ ቦታ ስላሉ ማለት ነው። Bible ላይ ስትሄዱ በሙሴም በዮሴፍም በምናምን ምክንያት በጣም ብዙ ቦታ የ Egypt ስም አለ። Church ውስጥ በየቦታው Egypt Egypt የተባለው ነገር ጽፈውታል፣ ቀርጸውታል። ማንም ክርስቲያን ሄዶ Egypt የእስላም ሀገር ናት አይልም። Bible ይሄን ያክል ያውቃታል ወይ ነው የሚለው። በዚያ መንገድ ሃይማኖትን የምንገፋፋበት፣ የምንጠላላበት፣ የምንራራቅበት ሳይሆን በ Bible ውስጥ እና በቁርአን ውስጥ ብዙ common ነገሮች አሉ። ብዙ አብርሃም ኢብራሂም የጋራ ነው። እንደ ነብይ የጋራ ነው። እንደ አባት የጋራ ነው። ሙሴ የጋራ ነው። ዳውድ የጋራ ነው፣ ወይም ዳዊት የጋራ ነው። ሱሌይማን የጋራ ነው። ብዙ የጋራ ነገር አለ። የሚያለያየንን part መተው፣ አንድ የሚያግባቡንን ነገሮች በጣም አብሮ መኖር ይቻላል። የግድ መጣላት አያስፈልግም፣ አያስፈልግም። የእምነት ነገር የፖለቲካ ነገር እንደ ልብ መስጠት ነው። አንዳንዱ ይሄ ብርጭቆ ነጭ ሆኖ ይታየዋል፣ አንዳንዱ አይታየው። ችግር የለውም፣ በራሱ መንገድ ያስብ። ግን በየቦታው በጣም ጠቃሚ የሆኑ ልንማርባቸው የሚገቡ ጉዳዮች አሉ። ከነሱ ወስደን በጋራ መኖር እንችላለን ብሎ ማመን ያስፈልጋል። የሃይማኖት ብሔርተኝነትም ትንሽ መገራት አለበት። እንትን ለቋል ትንሽ እኛ ጋርና ያስፈልጋል። በጣም important institution ነው። ድሮ ተወያየንበት important institution ነው። መደገፍ መገንባት አለበት። ግን ፖለቲካ መሆን የለበትም። ግን ዘር መሆን የለበትም። ግን supremacy መሆን የለበትም። በጋራ በእኩል በፍቅር ለመኖር ሁሉም ደግሞ የኛና የሚያስፈልገን የኔ እምነት የሆነ ነገር ሊሆን ይችላል። ያኛው እምነት በፍጹም የማያስፈልገኝ ሳይሆን ብዙ የምማርበት ነገር አለ። ለምሳሌ ክርስቲያኖች እስላም መሆን አይጠበቅባቸው፣ ግን ከእስላም በአረፋ ወቅት አንድም ድሃ ስጋ ሳይበላ መዋል የለበትም ብሎ አርዶ የሚያካፍልን culture ሁሉም መማር አለበት። እኛ ሀገር ማንም ድሃ በሻሻ ውስጥ ስጋ ሳይበላ የማያልፍበት ጊዜ ካለ አረፋ ነው። አረፋ ሲታረድ ማዱ አይነሳም፣ ትሪ ይቀመጣል። የመጣ ሰው የተጨመረበት ነው የሚበላው። ቅርጫ እንኳን ሲሰጥ ለሌላቸው ይታሰባል። ይሄ በጣም ምርጥ culture ነው። እስላም መሆን አይጠበቅብህም፣ ተማር። በክርስትና ውስጥ በጣም የሚያጓጉ እንደዚህ የምንማራቸው ጉዳዮች አሉ፣ ተማር። አንተ ግን የፈለግከውን ሁን። አሁን ለምሳሌ ጥምቀት የኦርቶዶክስ ወጣቶች በተለየ መንገድ ከተማ ያጸዳሉ፣ ያሰማምራሉ፣ ታውቃላችሁ። ግን ጥምቀት ለኦርቶዶክስ የእምነት exercise ቀን ሆኖ እስላሞችም ሌሎቻችንም ግን በጋራ የምናከብረው በዓል ቢሆን ልክ እንደ ድሮ ድሮ እንደምናደርገው ማለት ነው። ድሮ መግሪብ ሰግደን ዳመራ እናቃጥል ነበር እኛ ሀገር by the way። ልክ እንደሱ ቢሆን ጥምቀት ብቻ ስንትና ስንት ቱሪስት ሊያመጣ ይችላል። ኢድ ላይ ጀመርነው፣ እንትን Christmas ላይ ያሉ በዓላት፣ አገው፣ ትግራይ፣ አማራ ጫፍ አካባቢ ያሉ ዘፈኖች፣ መስቀል ላይ የሚደረጉ እዚህ አካባቢ ያሉ ኢሬቻዎች የሆነ የቡድን ሳይሆኑ ለቡድኑ በራሱ በገባው መንገድ ከቡድን ውጭ ላለን ደግሞ የጋራ የወል asset ቢሆን እንዴት መዝናኛ በሆነ ነበረ።